بسم الله الحمد لله الصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. قال المؤلف رحمه الله فيه مسائل በሶስት ነጥቦች አሉ ይላል በተማርነው ትምህርት ውስጥ። አልኡላ የመጀመሪያዊቱ ነጥብ ተፍሲሩ ልአየተይን የሁለቱ አያዎች ተፍሲር ነው። አየታ አልአዕራፍ ሱረቱ አልአዕራፍ ውስጥ ያሉት ሁለቱ አያዎች أيشركون ما لا يخلق شيئا وهم يخلقون ከዛ ምን ይላል? ولا يستطيعون لهم نصرا ولا أنفسهم ينصرون። ይህንን የፈለገው እንግዲህ እስቲፍሃም ጥያቄ አድርጎ አምጥቷል። እስቲፍሃሙ ጥያቄው የተነሳው ሊተውቢኽ ወሊንካር ለማውገዝና ለመኮነን ነው። እንዴት ይህንን ያደርጋሉ? አሳኒያ ሁለተኛው ቅሰቱ ኡሑድ የኡሑድ ቅሳ። ኡሑድ የሚባለው ተራራ ነው። ወቅዓው ጦርነቱ የተካሄደው እዛው አካባቢ ስለሆነ ጦርነቱም ገዝወቱ ኡሑድ ተብሎ ተሰይሟል። የኡሑድ ዘመቻ ማለት ነው። ኡሑድ በመሰረቱ ተራራ ነው። هذا جبل يحبنا ونحبه፣ ይህ የሚወደን የምንወደው ተራራ ነው ብሏል መልእክተኛው ዓለይሂ ሰላቱ ወሰላም። እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ሐታ ከግዑዛን ነገሮች ራሱ አላህ ስሜት ሰጥቷቸው ለእሳቸው ኻስያ ነው። መቼም ይህ በር ይወደኛል ይባላል፣ ግዑዝ ነገር አይባልም። ለእሳቸው ኻስያ አላህ ስብሓነሁ ወተዓላ ግዑዝን ነገር እንዲወዳቸው አድርጓል ማለት ነው እንጂ እንደዛ ወደዋለሁ ነው እንጂ ከፈለክ ሁሌ በሱ መውጣት ቢያምርህ ይወደኛል የሚለው እንኳን ብዙ አይደለም። እንደውም ሰው ሲገጨው ነው እንደ ነገር ይጠላኛል ማለት ነው የሚለው። እሱም ዝም ብሎ ራሱ እየሄደ እየተጋጨ ነው እንጂ እሱ ምንም የሚያውቅለት ነገር የለም። ና الثانية قصة أحد አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም የተፈነከቱበት ነው። ረባዕያቸው የተሰበረችበት፣ ወለቀ ሲባል ኩሲረት ንቅል አላለ ከላዩ ላይ ነው የሰበሩት። الثالثة ሶስተኛዋ ነጥብ ቁኑቱ ሰይድ ልሙርሰሊን የሙርሰሎቹ አለቃ የሆኑት ሙሐመድ ዓለይሂ ሰላቱ ወሰላም ቁኑት ማድረጋቸው ነው። ወኸልፈሁ ከኋላቸው ማን ያለ ሲሆን ሳዳቱ ለውሊያ። ሳዳቱ ለውሊያ የምንላቸው እንግዲህ ሰሃቦቹን ነው። ምን ማለት ነው የፈለግነው? የአውሊያዎች ሁሉ አለቃዎች እያለ ነው። ዩአሚኑና አሚን እያሉ ፊ ሶላት ሶላት ላይ ቁኑት ማድረጋቸው ቁኑቱ ሰይድ ልሙርሰሊን ወኸልፈሁ ሳዳቱ አውሊያ ዩአሚኑና አላ ዱዓኢሂ ነቢዩ ስ ሰለም ባደረጉት ቁኑት ላይ። ቁኑት የሚባለው እንግዲህ የቁኑት ዱዓ ቁኑት ይባላል። ከሩኩዕ በኋላ መጨረሻው ረክዓ ወይም ከሩኩዕ በፊትም ሊደረግ ይችላል። ቁኑት እንደ ሁኔታው ከፊትም ከኋላም ተፍሲል አድርገዋል ፉቃሆቹ፣ በዛ ይደረጋል። አሁን እዚህ ባዕደ ሩኩዕ ነው። ባዕደ ሩኩዕ እንግዲህ ለተለያዩ የሆኑ በተለይ እንደዚህ ያሉ ችግሮች ካሉ ከሩኩዕ በኋላ ነው የሚደረገው። ከዚህ ምንድን ነው የምንረዳው ከተባለ ኩርባቶች ላይ ወይም ጭንቆች ላይ ማን ነው ጭንቅን አስወጋጅ? ወላሁ ዐዘ ወጀል። ለዚህ ነው ነቢ ስ ሰለም ምን ያደረጉት? ቁኑት ያደረጉት።
ሰሃቦቹም እንደዚሁ ከእሳቸው ጀርባ አሚን እያሉ ዱዓ ሲያደርጉ የነበረው እንጂ ከተውሂዳችን ጋር ወይም ከአቂዳው ጋር የሚያያዘው ዋናው ጉዳዩ ይሄ ነው። ምን አይደረግም ነው ከአላህ ውጭ ያለ አካል። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ነበሩ። ሰሃቦቹ ምን አላሉ? በነብዩ ይሁንብህ ብለው አላሉ። ወይም ደግሞ ያ ነብይ አላህ እንዲህ እንዲያርጉ አላሉ። በል ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው አይደለም የተመቱት የዛን ቀን ኡሑድ ቀን አንዱ ነብዩ ዐለይሂ ሰላቱ ወሰላም ወደፊታቸው አካባቢ አቆስሏቸዋል። አንዱ ደግሞ ወገባቸውን ሁለቴ በሰይፍ መቷቸው። አላህ የዛን ቀን የመጨረሻቸው አላደረገውም። ድርዓቸውም የለበሱት ሁለት የጦር ቀሚስ ለብሰው ስለነበር ብዙ ወደ ውስጥም ሊዘልቅ አልቻለም። ወደፊት አካባቢ ተመቱት። ይሄ በፊታቸው በኩል ያለ እንደ ሰንሰለት ነው፣ አይታችሁታል የሚለበሰው እንደ ሰንሰለት ስለሆነ ጥርስ ጥርሶች አሉት። ያው ተገጣጥሞ ተገጣጥሞ ነው የሚሰራው። ራሱ ሚስማር ሚስማር ነው የሚመስለው። እናም ሲመታቸው ሁለት ሚስማሮች ወደ ውስጥ ገቡ። ያንን ለመንቀል ጠልሓ የሚባል ሰሃቢ ቀስ ብሎ ነቢዩን እንዳያሳምን ብሎ በጥርሱ ሲታገል መጀመሪያ አንዱን ለመንቀል አንድ ጥርሱ፣ ሁለተኛ ጥርሱ ደግሞ ሁለተኛውን ሊነቅል ሲል ወልቋል። ሁለት ጥርሱ ወልቋል ጠልሓ ያንን ለመንቀል ሲታገል ማለት ነው። ዞሮ ዞሮ አውጥቶታል። አልሙሂም በዚህ አይነት እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ይኸው እሳቸው ራሱ እንዲህ ጉዳት ያገኛቸዋል። ምን ስላልሆኑ ፈጣሪ አይደሉም። እሳቸው አምላክ አይደሉም። እሳቸው አላህን ተባረከ ወተዓላ አምልኩ ብለው ዳዕዋ ሊያደርጉ ነው እንጂ የመጡት እንዲመለኩ አይደለም። የሚያሳዝነው ይሄ እንግዲህ ይሄንን ቂሳ እያቀራ አንድ ሰው እኔ ገይብን አውቃለሁ ብሎ ቢል አሁን ምን ትለዋለህ? እብድ እብድ ነው። ይሄን እያቀራ እኔ አውቃለሁ ገይብን፣ ረሱሉ ራሱ አላወቁ። ወለው ካነ ዓሊመ አልገይብ ወለው ካነ ዓሊመ አልገይብ ለስተክተረ ሚን ኸይሩን አውቀው በነበረ ኖሮ ወማ መሰሁ ሚን ሱእ አንድ ክፉ ነገር አያገኛቸውም ነበር። አላወቁትም ረሱሉ ሰለላሁ ዐለይሂ ወሰለም ይሄ እንደሚመጣ ማለት ነው። ናም ለማንኛውም ረሱሉ ዓለይሂ ሰላቱ ወሰላም ቁኑት ማድረጋቸው ቁኑቱ ሰይዲል ሙርሰሊን የሙርሰሎች አለቃ ሰይድ ይላል ረሱሉን የፈለገ ዓለይሂ ሰላቱ ወሰላም። ወኸልፈሁ ከኋላ ከእሳቸው ኋላቸው ደግሞ ማን ሳዳቱል አውሊያ ዱዓ እያደረጉ ቁኑት ማድረጋቸው ነብዩ ሰለላሁ ዐለይሂ ወሰለም ዐላ ዱዓኢ አሚን እያሉ። الرابعة አራተኛዋ ነጥብ أن المدعو عليهم كفار በእነሱ ላይ ዱዓ እየተደረገባቸው የነበሩት ኩፋሮች ናቸው። ሰፍዋን ብን ኡመያ፣ ሱሀይል ብን ዓምር፣ ሓሪስ ብን ሂሻም እነዚህ ነበሩ ዋናዎቹ። እነዚህ ግን ሶስቱም ሰልመዋል። ከዛ በኋላ ከኡሁድ ዘመቻ በኋላ ሰልመዋል። ለዛ ነው ምን ያለው አላህ ليس لك من الأمر شيء ከጉዳዩ ወይም ከስልጣን ለአንተ ምንም የለም። أو يتوب عليهم أو يعذبهم። أو يتوب عليهم ማለት አላህ ተውባ እስከሚያደርግላቸው ድረስ أو إلى أن በሚል በ حتى ማዕና ከተፈሰረ ወይም ደግሞ ወይ ተብሎ እንደዚህ መፈሰር ይቻላል። ምን ብለን ليس لك من الأمر شيء أو يتوب عليهم ወይ አላህ ተውባ ያደርግላቸዋል ለእነሱ፣ أو يعذبهم ወይ ይቀጣቸዋል። ምን ሆነው وهم ظالمون ዛሊሞች ሆነው አላህ ይቀጣቸዋል። أو يتوب عليهم أو يعذبهم أو የሚለውን እንትን ብሎታል፣ ፈትሐ አድርጓል። يتوب የሚለው ضም ነው። እሺ ፈትሐ ነው።
أو يتوب عليهم أو يعذبهم። ናም ይሄ ነው። ወይ አላህ ተውባ ያደርግላቸዋል ወይ ደግሞ ይቀጣቸዋል። እነሱ ዛሊሞች ነው። ናም አሁን ከዚህ ምንድን ነው የምንረዳው? በጊዜው ዱዓ የተደረገባቸው ምንድን ናቸው? ኩፋሮች ናቸው ነው። ኩፋሮቹ ታዲያ በኋላ ላይስ ተቀጠለ ወይ ተብሎ ሲባል አላህ አስቆማቸው አይደለ? በኩፋሮች ላይ ዑሙመን ዱዓ ማድረግ ይቻላል። አላህ ክርስቲያኖቹ እንደዚህ ያርጋቸው ብሎ አንድ ሰው መርገም ይቻላል በጥቅል። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ለዕነቱላሂ ዐለል የሁዲ ወነሳራ ብለው ረግመዋቸዋል። ያ አላህ ኩፋሮቹን በአጠቃላይ ከምድረ ገጽ አጥፋቸው ብሎ በሀላክ ዱዓ ማድረግስ ይቻላል ወይ ከተባለ ስለማያጠፋቸው አይቻልም። አላህ እስኪ ድረስ እንደሚኖሩ ነግሮናል። እስከ በር እንደውም ሙእሚኖች ነው መቋጫ የሆነ ሰዓት ላይ መቋጫ ተደርጎላቸው የመጀመሪያ ቅያማ ቆሞ፣ የመጀመሪያ ቅያማ የሚለው የሙእሚኖቹም ማለት ነው። ሙእሚን የሚያልቅበትን ራሱ ቅያማ እንለዋለን። ሙእሚን የሚባል የሚያልቅበት ዘመን ይመጣል። ከዛ በኋላ ማን ብቻ የሚቀርበት ማለት ነው? ጽልጥ ያሉ ሽራሩል ኸልቅ ይላቸው ኪታብ ሐዲስ ማለት ነው። ሽራሩል ኸልቅ በጣም ሸረኛ የሆኑ ሰዎች። ታዲያ እንደውም ቀጣዮቹ እነማን ናቸው? እነሱ ናቸው። በእነሱ ላይ ነው ቅያማ የሚቆመው። ስለዚህ ሙሉ ለሙሉ አጥፋቸው የሚባለው አባባል ከምን ጋር ይጋጫል? ከአላህ ቀደር ጋር ይጋጫል እና ከወሰን ማለፍ ውስጥ ይገባል። ሙሉ ለሙሉ ጥርግ አድርገህ አጥፋቸው የሚለው ማለት ነው። እርግማንስ ይለያል። እሱ እርግማን ዑሙም አልኩፋር በተናጠል አይደለም እያልኩ ነው። ዑሙም አልኩፋር አጠቃላይ መርገም፣ የሁዶቹን አላህ እንዲያርጋቸው፣ ነሳራዎቹን አላህ እንደዚህ ያርጋቸው ብሎ መራገም የሚባለው መራገምና በሀላክ ዱዓ ማድረግ ይለያል። ያ እንግዲህ አላህ እንዲያጠፋቸው ወይ መርገም ብለን ልንፈስረው እንችላለን። አላህ እንዲያጠፋቸው አላህን ዱዓ ማድረግ ሙሉ ለሙሉ አንድም ካፊር ሳይቀር እንደዛ ያ ከሆነ አይቻልም። ዱዓው አይቻልም እያልኩ ነው። ከመነሳቱ ተቀባይነትም የለውማ። ወሰን ማለፍ እኮ አይቻልም። አላህ ዱዓ አድርጉ እያለ ምን ይላል? ወላ ተዕተዱ ወሰን አትለፉ ይላል። ወሰን ከማለፍ ውስጥ ምንድን ነው የማይሆን ነገር መጠየቅ ወሰን ማለፍ ነው። ለምሳሌ መላኢካ አድርገኛል አንድ ሰው ይቻላል። የመጨረሻ ነብይ አድርገኝ ይቻላል። ይሄ ሁሉ ምንድን ነው? ወሰን ከማለፍ ውስጥ፣ ወሰን ከማለፍ ውስጥ ሴት አድርገኝም አይባልም። ሴቷም ወንድ አድርገኝ አይባልም። ወላ ተተመነው ማ ፈደለ ላሁ ቢሂ ባዕድኩም ዐላ ባዕድ። ናም ምን አሉ? አነ አልመድዑወ ዐለይሂም ኩፋር፣ በእነሱ ላይ ዱዓ የሚደረግባቸው ማን ናቸው? በጊዜው ዱዓ የተደረገባቸው ኩፋሮች ናቸው። እሺ ረሱሉ ዓለይሂ ሰላቱ ወሰላም የሆነ ኃይል ቢኖራቸው ችሎታ ቢኖራቸው እነሱን የሚያጠፉበት አያጠፏቸውም ነበር? እንደዛ ተናደውባቸው ያጠፏቸው ነበር። ከዚህ ምን ትረዳለህ? ከአላህ ውጪ ኃይል ያለው የለም። ለዚህ ነው ይሄ እዚህ ጋር ያለው ቁም ነገር ነው ከርዕሱ ጋር የሚያስተሳስር ነው። ርዕሱ ምን ብሎ ነው የጀመረው? ምንድን ነው የሚለው? አይሽሪኩና ማ ላ የኽልቁ ሸይአን። ኢዘን ነቢ መሐመድ ዓለይሂ ሰላቱ ወሰላም ዛሬ የሚጣሩ ሰዎች የሉም እንዴ? አሉ እኮ አሱፍያ፣ ኪባሩ ሱፍያ። እንደውም ሰሞኑን እኛ ሀገር አንዱ መጥቶ አናታቸው ላይ ሁሉ ይዘው እየዞሩ ነው አህባሾቹ ማለት ነው። ይህን ሱፍያ እልም ያለ ሱፍያ ነው ሰውየው። ደግሞ የሆነ ጣቢያ ላይ አውቀው ነበር ሰውየው። አልሙሂም ጤና የላቸውም ሰዎች።
ሱብሃንአላህ። ረሱሉ ዓለይሂ ሰላቱ ወሰላም ማ የምሊኩ ሸይአ አንድም ነገር አይመልኩም። ያው አለመመለካቸው የምታውቀው ይኸው ጥቃት ደረሰባቸው አንደኛ። ይሄ ግን ሲሆን በአላህ ቀደር ነው። ሁሉ ነገር በአላህ ቀደር ነው። አንድ ነገር የሚችሉ ቢሆን ኖሮ ያደርጉ ነበር። ነገር ግን እሳቸው በራሳቸው የሚችሉት ነገር የለም። አላህ ያስቻላቸው ብቻ የሚችሉ ልክ እንደ የትኛውም ኸልቅ ማለት ነው። አልኻሚሳ አምስተኛው ነጥብ አነሁም ፈዓሉ እነሱ ማድረጋቸው ነው። እነሁም ኩፋሮቹ ፈዓሉ አድርገዋል። አሽያአ ነገሮችን ማ ፈዓለሃ ጋሊቡል ኩፋር አብዛኛው ኩፋሮች ያልሰሩትን ነገር ነው ያደረጉት ይላል። ጋሊቡል ኩፋር ያልሰሩትን ምንድን ነው ያደረጉት? ሸጁ النبي محمد صلى الله عليه وسلم ነቢዩን عليه الصلاة والسلام አቆሰሉ፣ ፈነከቱ። ወመሰሉ ቢልቀትላ የሞቱ ሙስሊሞችን ደግሞ የሞተ ገላቸውን ቆራረጡ። እና ሐምዛን ይሄ እንግዲህ ኡሁድ ላይ ነው የሐምዛ የነብዩ ሰለላሁ ዐለይሂ ወሰለም አጎት መሞትና እዛ ሰውነቱን ከሞተ በኋላ ቆራርጠዋል ኩፋር ቁረይሽ። ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ያደረጉት ሙከራና በጣም ተደጋጋሚ የሆነ ማጥቂያ፣ ይሄ ሁሉ እንግዲህ በጣም ዘመዶቻቸው የሆኑትን ሙስሊሞች ነው እንደዚህ ያሰቃዩት እነዚህ ኩፋሮች ማለት ነው። ለዛ ነው أنهم فعلوا أشياء ما فعلها غالب الكفار፣ غالب الكفار አብዛኛው ማለት ነው ኩፋሮች ያልሰሩትን ነው የሰሩት ነው የሚለው ግልጽ ነው። السادسة ስድስተኛው ነጥብ أنزل الله عليه في ذلك الله تبارك وتعالى አወረደ عليه እሳቸው ላይ ነብዩ ላይ في ذلك በዚህ ጉዳይ ምን ሲል ليس لك من الأمر شيء مع ما تقدم من الأمور التي تقتضي أن يكون للنبي صلى الله عليه وسلم حق بأن يدعو عليهم እነሱ ላይ ዱዓ እንዲያደርጉባቸው የሚያደርግ ብዙ ጉዳይ ከማለፉ ጋር ረሱልን ዓለይሂ ሰላቱ ወሰላም አዛ ማድረጋቸው ዲን አልኢስላምን ለማጥፋት መረባረባቸው ምናምን አላህ ምን አለ ከዚህም ጋር ليس لك من الأمر شيء نعم الأمر كله لله አምር በአጠቃላይ ጉዳይ በአጠቃላይ ያለው ስልጣን በአጠቃላይ በአላህ እጅ ነው ያለው። نعم ረሱሉ صلى الله عليه وسلم ليس لك من الأمر شيء ከተባሉ فغيرهم من باب أولى ሌላው ደግሞ አምር ላይ ኖረው በጣም የተገባ ነው። السابعة ሰባተኛው ነጥብ قوله أو يتوب عليهم ይላል። أو يتوب عليهم የሚለው فتاب عليهم ይላሉ ሸኽ። አላህ ተውባ አረገላቸውና فآمنوا አላህ ተውባ አረገላቸው ማለት ነው። አላህ ተውባን ወፈቃቸው ማለት ነው። ተውባ ከአላህ ሲሆን ሁለት ማዕና አለው። አንደኛ ከአላህ አላህ ተውባ አረገ ተቀበላቸው። ሌላ ሁለተኛው ተናግሬው ነበር፣ ወፈቃቸው። አንዳንድ ሰው አላህ ተዋብ ነው ተመላሽ ነው ሲባል ተሳስቶ የሚመለስ ይመስላል እና ለዛ ነው በጣም በተደጋጋሚ ተናግሬያለሁ እዚህ መስጊድ ይሄንን ነገር። ተዋብ ሲባል አላህ በጣም ተመላሽ ማለት ነው። በጣም ተመላሽ ሲባል አላህ አንድም ቀን ኸጣ የሚባል ነገር ከአላህ ጋር አይገኝም። ሱብሓነህ እንደዛ አይደለም። ተዋብ ማለት በጣም ተመላሽ ማለት ነው። በጣም ተመላሽ የተባለው ወንጀለኛ የሆኑ ሰዎችን እንዲመለሱ ስለሚወፍቃቸው አንድ ስለሚወፍቃቸው፣ ሁለተኛ ከወፈቃቸው በኋላ አላህን ሲለምኑ ስለሚቀበላቸው። ስለዚህ አላህ ተውባ ስንት ነው? ሁለት። አንደኛ መወፈቅ ገብቷችኋል። እንዲህ ተውባ እንዲያደርጉ እንዲመለሱ ውስጣቸውን ማቅናት ማለት ነው። ውስጣቸውን ማስተካከል ተውፊቅ የምንለው መግጠም ማለት ነው በአማርኛ። አላህ ሲገጥም ነው አይደለም እንዴ? ያለበለዚያ አንተ አላህ እኮ ካላለልህ እኮ በስተቀር አይሆንም። إياك نعبد وإياك نستعين፣ አላህን አንተ እንገዛለን እንላለን። አንችልም እኮ እኛ ዝም ብለን ብድግ ብለን አላህን መገዛት እኮ አንችልም፣ አላህ ካላገዘን በስተቀር። እዛ ነው ምን إياك نعبد وإياك نستعين። نعم أنهم فعلوا أنزل الله في ذلك ጨረስን። እሱንም السابعة أو يتوب عليهم فتاب عليهم አላህ ተመለሰላቸውና فآمنوا አመኑ። وهذا دليل على كمال سلطان الله وقدرته። ይህ ምን ያሳያል? የአላህን ስልጣን ሙሉነት ያሳያል። እናንተ ወሚንሃ ሚንሃ ይላል እንዴ ከአምስተኛው በኋላ ብየዋለሁ አይደለም? ይህንን ሁሉ ወይስ አልተቀረም? አራተኛው أن المدعو عليهم كفار። አምስተኛው أنهم فعلوا أشياء لا يفعلها غالب الكفار منها شجهم نبيهم ከነሱ ውስጥ ነቢዩን ከዛ ጉዳይ ውስጥ ማለት ነው ጉዳዮች ውስጥ ለየት ካሉበት ጉዳይ ነቢያቸውን መፈንከት፣ وحرصهم على قتله ለመግደል ደግሞ በጣም መፈለጋቸው፣ ከዛ ውስጥ التمثيل بالقتلى የሞቱትን ተምሲል ማለት መቆራረጥ ተምሲል ይባላል ባጭር ቋንቋ። ተምሲል ሌላም ተምሲል የሚባል ነገር አለ። ድራማ መስራትም ተምሲል ነው የሚባለው በአረቢ ተምሲልያት ይባላል። ተምሲል እዚህ የተፈለገው ምንድነው? መቆራረጥ ማለት ነው። ቢልቀትላ مع أنهم بنو عمهم የተቆራረጡት ምን ከመሆናቸው ጋር የአጎታቸው ልጆች የአጎቶቻቸው ልጆች ከመሆናቸው ጋር በኑ ዓሚህም ከመሆናቸው እንደዚህ የጨከኑት ምንድን ነው ያስጨከናቸው? እንደዚህ ምንድን ነው ከዛ ድረስ ከመካ ድረስ እያስመጣ እዚህ ድረስ የሚያፋጃቸው ቁረይሾቹ? መዲና እኮ እየመጡ እኮ ነው የሚራበሹት አይደል? ነቢዩ እኮ ሄደው እኮ አይደል? ኡሁድ ማለት እዛው መዲና ያለ ተራራ ነው። እዛ የመጡት ለምንድን ነው ቁረይሾች? ሽርክ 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 ካለው አንድ ሰው መስዋዕትነት መክፈል ይፈልግ። ሱብሃንአላህ አላህ ይጠብቀናል። አደንቁሮ አደንቁሮ እኮ ነው የሚለቃቸው። አሳዲሰቱ ምን አለ? አንዘለ ላሁ ዐለይሂ ፊ ዛሊከ ለይሰ ለከ ሚነል አምሪ ሸይ ብሎ አወረደ። አሳቢዓቱ ሰባተኛው ቀውሉሁ አው የቱበ ዐለይሂም አው ዩዓዚበሁም አላሁ ተባረከ ወተዓላ በእነሱ ላይ ተውባ ወይ ያደርግላቸዋል ወይ ደግሞ ይቀጣቸዋል ብሏል። ፈታበ ዐለይሂም ወአመኑ አላህ ተውባ አድርጎላቸው አመኑ። ስንት ሰዎች ጠቅሰናል? ሶስት ሰዎች፣ እነ ሱሀይል ብን እና ሰፍዋን እና ሐሪስ ብን ሂሻም። አንድ ሰው እንግዲህ ከመስለሙ በፊት ብዙ ጥፋት ሊያጠፋ ይችላል። ግን ከሰለመ በኋላ ሙስሊም ሆኖ የተወለደ ሰው የማይሰራውን ትልቅ ነገር ሊሰራ ይችላል። ሙስሊም ሆኖ መወለድ ራሱ ኸይር ቢሆንም ማለት ነው። ያው እሱም ሲወለድ እኮ ሙስሊም ሆኖ ነው የተወለደው ማለቴ ሙስሊም ሆኖ ማደግ ማለቴ እንጂ ያው ሲወለድማ ሙስሊም ነበር። ለዛ ነው ክርስትና እያሉ እንደ ፎቶ የሚያነሱት ማለት ነው። ክርስትና ያንን ሳይነሳ ቢሞት ምንድን ሙስሊም ሆኖ ሞቶ እኮ ነው የሚሉት። ሙስሊም ሆነ ሞተ፣ ሙስሊም ሆኖ ሞተ ህፃኑ ልጅ ማለት ነው። ሱብሃንአላህ ህፃን ናቸው እንዳለን ማጥራት ነው የሚሆነው። አታሚነቱ ስምንተኛው አልቁኑቱ ፊ ነዋዚል፣ አልቁኑቱ ቁኑት ይላል። ፊ ነዋዚል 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 ማለት አደጋዎች ማለት ናዚላ ይባላል። አደጋ ነዋዚል አደጋዎች ማለት አደጋዎች ላይ ምን ማድረግ ቁኑት ማድረግ። ረሱሉ ሰለላሁ ዐለይሂ ወሰለም አደጋ አሁን መጥቶባቸው ነበር። በዚህ ሰዓት ምን አደረጉ? ቁኑት አደረጉ። ቁኑቱ የተከለከሉት ላዕኑን ነው፣ ቁኑትን አይደል። ስለዚህ ቁኑቱ በሌላ መልክ መቀጠል ይቻላል ማለት ነው። የተከለከሉት እያዓየኑ መርገምን አላህ ከለከላቸው ኩፋሮቹም ማለት ነው። እነዚህ እሺ። ነገር ግን አሸይኽ ኢብኑ ዑሰይሚን ረሂመሁላህ ስለ ቁኑት ጉዳይ ነዋዚሎች ወደ ሁለት ይከፈላሉ አስለን ይላል። ነዋዚሎች ወደ ሁለት ይከፈላሉ።
አደጋዎች ወደ ሁለት ይከፈላል። አንደኛው ቀጥታ በአላህ ስብሓነሁ ወተዓላ ሰበቡም ሁሉም እንግዲህ በአላህ ብቻ ይሆናል። የዚህ አይነቱ ለምሳሌ የፀሐይ ግርዶሽ፣ የዝናብ መታጣት የመሳሰሉ ከሆነ ቁኑት ሳይሆን መደረግ ያለበት ይላል የራሱ ሰላት አለው፣ እሱ ነው መሰገድ ያለበት። وظاهر السنة أن القنوت إنما يشرع في النوازل التي تكون من غير الله مثل إيذاء المسلمين والتضييق عليهم. أما ما كان من فعل الله فإنه يشرع له ما جاءت به السنة. ከአላህ ቀጥታ የመጣ ነገር ከሆነ ሱና የመጣበት ነገር አለ። ለምሳሌ ፀሐይ ግርዶሽ ከተፈጠረ ሰላቱል ኩሱፍ አለ፣ ፀሐይ ግርዶሽ ሰላት እሱን ነው መሰገድ ያለበት። ዝናብ ከጠፋ ሰላቱል ኢስቲስቃ አለ። የጁሙዓ ቀን ኹጥባ ላይም ኢስቲስቃ አድርገዋል ነብዩ ሰለላሁ ዐለይሂ ወሰለም፣ እንደዛ አለ። ስለዚህ በዛ ይጠናቀቃል እንጂ ቁኑት አይደረግም ዝናብ። ይህን ይላል ሸይኽ ዑሰይሚን ረሒመሁላህ። እሺ ድሮ ይደረግ ነበር እዚህ ውስጥ ለዝናብ ይደረጋል። አዎ ለዛ ነው ጸጥ ያልኳቸው። አንድ ከመጣሁ ስትነግረው ስለሚበስበት አንዳንዱ ጸጥ ማለት ነው። ሌላው ማን ነው ቁኑት የሚያደርገው ከተባለ የሀገር መሪ ነው የሚል አለ፣ ኢማም መስጂድ ነው የሚል አለ፣ ሁሉም ሰው ነው የሚል አለ። ሁሉም ሰው ቤትም ሲሰግድ አንድ ሰው ቁኑት ማድረግ ይቻላል የሚል አለ። ትክክለኛው ቀውል የመጨረሻው ነው። ሁሉም ሰው ማድረግ ይችላል፣ ችግር የለውም። ምን ነበረ ሌላ? ከአላህ ቀጥታ የሆኑ ጉዳዮች ከሆኑ ምን አላቸው? የራሳቸው ሶላት አላቸው፣ የራሳቸው ቦታ አላቸው። ከአላህ የሆኑ ቀጥታ ከአላህ የሆኑ ነገሮች አደጋዎች። ሁለተኛ አደጋዎች ተዘዋዋሪ የሚባሉ በሰዎች የመጡ ከሆኑ ለምሳሌ ጦርነት፣ የሙስሊሞች በየቦታው ምናምን መገደል፣ መታሰር እንደዛ ከሆነ ይህ ቁኑት ይደረጋል። አሁን ነብዩ ሰለላሁ ዐለይሂ ወሰለም ያደረጉትን የሚመስለው ይሄ አይደል? እንደዚህ ከሆነ ይደረጋል ቁኑት። በየትኛው ሰላተ ሱብሂ ላይ ብቻ ነው የሚደረገው? ላ፣ በየትኛውም ሰዓት ይደረጋል። እሱ ነው ትክክሉ። በየትኛውም ሰዓት ይደረጋል ነው። አቁሙት። الثامنة القنوت في النوازل። ቁኑት ነዋዚሎች ላይ ይደረጋል ብለናል። ቁኑት አይነቶችን አሳልፈናል። ተገቢው የትኛው ነው የሚለውን الشيخ ዑሰይሚን ረሒመሁላህ የመረጡትን ተናግሬያለሁ። ቁኑት من غير الله عز وجل በሆኑ ቀጥታ من غير الله የሆኑ ያው ዞሮ ዞሮ ሁሉም ከአላህ ነው ቀደሩ። ነገር ግን ቀጥታ ስናያቸው ከአላህ ያልሆኑ ሲሆኑ ሙስሊሞችን አዛ ማድረግ፣ ሙስሊሞችን ማስጨነቅ የመሳሰለ ነገር ከሆነ ቁኑት ይደረጋል ብለናል። ናም አታሲዓ ዘጠነኛው ደግሞ በየትኛው ሰላት የሚለው ምን ብለናል? በሁሉም ሰላቶች መጨረሻ የግድ ሱብሕ መሆን ግዴታ አይደለም። ሁሌ ሱብሒ ሱብሒ የሚደረገው ከማ ሁወ መዝሀቡ ሻፊዕያ እሱ ቀውለን ضعيፍ ደካማ ቀውል ነው። እንደዛ ያለ መስጂድ ላይ አንድ ሰው ከገባ ኢማሙን ለመከተል ሲባል እጁን አንስቶ አሚን ቢልም ችግር የለውም። ያው ሙዋፈቀተ ሊልኢማም ማለት ነው፣ መስገድ ስላለበት ጀማዓ። ከዛ መስጂድ ውጭ የተለየ ደግሞ ጥሩ መስጂድ ካለ እዛ ሄዶ ቢሰግድ የተሻለ ነው። ግን ይህንን አደረገ ማለት አንድ ሰው ሽርክ ሰራ ማለት አይደለም። እየሰራ ያለው ምንድነው? ቢድዓ ነው። የሆነ ኢማሞችን ምናምን ከዛ በፊት ያሉ ዑለማዎችን ማለት ነው ተከትሎ ምናምን ከሆነ እንደዚህ መዝሀብ ምናምን ከሆነ ይሻላል። ያው ቀለል እያለ ለምን ሐቅ ነው ብሎ በማሰብ ነው የሚደረገው። ነገር ግን ዝም ብሎ በማሰብ ብቻ አይሆንም። ጥፋተኝነቱም እንደዛው አለ ማለት ነው። ዞሮ እንደ ይሄ ነገር መደረጉ ቢድዓ ነው። ሰዎች መራቅ ነው ያለባቸው በመሰረቱ በየቀኑ ሱብሂ ሱብሂ ላይ ሁሌ ቁኑት የሚያደርጉት ማለት ነው፣ ጥፋት ነው።
التاسعة ዘጠነኛው ተስሚየቱል መድዑ ዐለይሂም ዱዓ የሚደረግባቸው ሰዎች ላይ መሰየም ነው። ፊ ሶላቲ ሶላት ውስጥ ቢአስማኢህም በስሞቻቸውና ወአስማኢ አባኢህም በአባቶቻቸው ስም በስሞቻቸውና በአባቶቻቸው ስም መሰየም። ይሄ እንግዲህ ጃኢዝ ነው ለማለት አይደለም መቼም እነሱን ለመርገም ከሆነ አልፏል ጉዳዩ እንደማይበቃ። ነገር ግን ለምሳሌ ለመመረቅ ቢሆንስ የሰው ንግግር አስገባ ይባላል ሰውየው። ለምሳሌ አንድ ሙባረክ የሚባል ሰው ልበል እስቲ፣ የተባረከ ስራ የሚሰራ ሰው ፈልግ ምን አደረገ? ለዛ አካባቢ ላሉ ችግረኞች የተለያየ የሆነ የሕክምና ጣቢያዎችን ሰራላቸው። ችግረኞቹን በገንዘብ ረዳ፣ አቋቋማቸው። መስጂድ ሰራላቸው፣ መዳሪስ ምናምን ሰራላቸው፣ ሰው ቀጠረላቸው። ይህ ሁሉ መልካም ስራ ሰራ። ሰውየው በጣም እንግዲህ ዱዓ ሊደረግለት የሚገባ ሰው ነው ማለት ነው። እሱ አድርጉልኝ ስላለ ሳይሆን ተገቢው ስለሆነ የዚህ አይነትን ሰው ዱዓ ሊደረግለት ይገባል። እና ሰላት ውስጥ ዱዓ ቢደረግለት፣ ቁኑት ቢደረግለት ሙስሊሞችን ከችግር በማዳን የመሳሰለ በተለይ ደግሞ ረመዳን ቁኑት ላይ ምናምን ቁኑት ውስጥ ዱዓ ቢደረግለት ስሙ እየተጠራ ስለ ሰው አወራ ይባላል ወይ? ሰላቱ ይበላሻል ወይ ከተባለ አይበላሽም ነው መልሳችን። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ከዚህ አንጻር አልፈሩም፣ ከዚህ አንጻርም አልተወገዘባቸውም አቁም ተብለው ሲባሉ ናም። ስለዚህ ይቻላል ማለት ነው። ይኸው ደሊልም አለን ማለት ነው። አላሁመ ለዓን ፉላናን ወፉላናን ብለዋል አይደል እንዴ? ስለዚህ ችግር የለውም። ስም ይጠራሉ አይደለ? ወይም ደግሞ ደረጃቸውን ምናምን ይጠራሉ አይደለ? የሳውዲዎቹ እና እሱንም እንደ ጥፋት የሚቆጥር አንዳንድ ሰው አይጠፋም። ችግር የለውም። እሺ ከኩፋሮች ውስጥ ነጥሎ መርገም ምን ብለናል? የተከለከለ ነው። ነጥሎ መርገም የተከለከለ ነው። ምን ያላደረገንን ሰው ከኛ ጋር ምንም አይነት በግላችን ጉዳይ ላይ ያልተገናኘንን ሰው ያው እሱ ላይ ዱዓ ማድረግ አያስፈልግም። በጥቅሉ ነው ዱዓ የምናደርገው። ከዚህ በፊትም ብለናል። ዛሊሞችን አላህ እንደዚህ ያድርጋቸው፣ አላ ላዕነቱላሂ ዐለ ዛሊሚን እንደሚለው ቁርአን ላይ እንደዛ አይነት ዱዓ ነው ማድረግ ያለብን። የተወሰኑ ኩፋሮችን በተመለከተ ደግሞ አዛ ያደረጉትን የተወሰኑ ኩፋሮችን ያ አላህ እንዲህ አድርጋቸው ብሎ اللهم أحصهم عددا ولا تبق منهم أحدا ብሏል። ለምሳሌ ሁበይብ ዱዓ ሲያደርግ ጌታዬ ሆይ እነዚህን ቆጥረህ ያዝልኝና اللهم أحصهم عددا ከዛ ምን አለ? ولا تبق منهم أحدا አንዳቸውንም አታስቀርልኝ واقتلهم بددا ብሏል። ሁሉንም በመደዳ ጨርሳቸው ማለት ነው። ያው ነው አማርኛ። እና እንደዚህ ከሆነ ሲባል ሙዓየን ከሆኑ የተወሰኑ ሰብሰብ ያሉ ኩፋሮች ከሆኑ ለላዕና በኩል አላሁመ ለዓንሁም እንደዚህ ተብሎ ባይባልም ከመሬት ላይ ጨርሳቸው ምናምን የመሰለ ብሎ አንድ ሰው ዱዓ ቢያደርግ ይቻላል ለሚለው ከፊል ዑለማዎች ደሊል የሚያመጡት ይህንን ነው። እሺ العاشرة አስረኛው ነጥብ لعن المعين في القنوت፣ ቁኑት ውስጥ ሙዓየንን መርገም። ይህ እንግዲህ ይፈቀዳል ለማለት ከሆነ አይመችም። ለዛ ነው ሼክ ሙሰይሚን ረሒመሁላህ ይህችን መስአላ ሲሸርሁም ብሏል። فإن أراد المؤلف رحمه الله أن هذا أمر وقع ተከስቶ ነበር ከዛ ነብዩ ተከልክለዋል ለማለት ከሆነ فلا إشكال ችግር የለውም። ምን ማድረግን لعن المعين في القنوت። وإن أراد أنه يستفاد من هذا جواز لعن المعين في القنوت ሁልጊዜ ይቻላል ብሎ ደሊል ለማምጣት ከሆነ ደግሞ فهذا فيه نظر ይሄ ችግር ይኖረዋል። لأن النبي صلى الله عليه وسلم نهي عن ذلك ነብዩ صلى الله عليه وسلم ተከልክለዋል። ተከልክለዋል። ቅድም ባየው ተከልክለዋል። الحادية عشرة 11ኛው ነጥብ قصته صلى الله عليه وسلم لما أنزل عليه وأنذر عشيرتك الأقربين ይሄ በወረደ ጊዜ ቅሳቸው وأنذر عشيرتك الأقربين ሲወርድ نادى قريشا إلى آخره. الثانية عشرة 12ኛው جده صلى الله عليه وسلم في هذا الأمر በዚህ ጉዳይ ላይ ረሱሉ صلى الله عليه وسلم መትጋታቸው بحيث فعل ما نسب بسببه إلى الجنون جده መበርታታቸው መትጋታቸው በሱ ሰበብ ወደ እብድነት የተነሰቡበትን ነገር እስከሰሩ ድረስ በሱ ሰበብ ወደ ምንነት ወደ እብድነት የተነሰቡበትን እስከሰሩ ድረስ እነ ሙሐመድን ጁነ እስከተባሉ ድረስ ምንድን ነው እሱ هذا الأمر ያለው የተውሂድ ጉዳይ። وكذلك አሉ ሼኽ ልክ እንደዚሁ ነው። لو يفعله مسلم ሙስሊም ቢያደርገው ዛሬም ይኸው ነው። لو يفعله مسلم الآن አሁን ላይ ዛሬ ላይ ሙስሊም ቢያደርገው ይኸው ነው። ወደ ተውሂድ ሲጠራ ምን ይባላል? ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ደጋግሞ ደጋግሞ መጅኑን ይሉታል። አላህ الثالثة عشرة 13ኛው ነጥብ قوله للأبعد والأقرب ለሩቁም ይሁን ለቅርቡ ማለታቸው ነው አለ። ምን لا أغني عنكم من الله شيئا حتى قال لفاطمة ለፋጢማ እስካሏት ድረስ يا فاطمة بنت محمد ምን አሏት? لا أغني عنك من الله شيئا. نعم. فإذا صرح صلى الله عليه وسلم ነቢ صلى الله عليه وسلم በግልጽ ካስቀመጡ أنه እሳቸው وهو سيد المرسلين ሆነው لا يغني شيئا عن سيدة نساء العالمين የዓለም ሴቶች ሁሉ አለቃ የሆነችው ፋጢማ ለሷ ምንም ማድረግ እንደማይችሉ በግልጽ በዚህ አይነት ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩ ካስቀመጡ وآمن الإنسان ሰውም ካመነ أنه صلى الله عليه وسلم لا يقول إلا الحق ረሱሉ صلى الله عليه وسلم ሐቅን እንጂ እንደማይናገሩ ካወቁ ثم نظر فيما وقع في قلوب خواص الناس الآن ثم نظر ከዛም ከተመለከተ አንድ ሰው فيما وقع በተከሰተው ነገር في قلوب خواص الناس ከሰዎቹ ውስጥ ኸዋሶች ጋር خواص الناس ማለት እንግዲህ ከሰዎቹ ውስጥ ኻስ የሚባሉ በቃ ኸዋስ ማለት የኻስ ጀማ ነው። ኸዋሶች በቃ የተነጠሉ የሚባሉ ሰዎች ጋር የተከሰተውን ልባቸው ጋር የተከሰተውን ነገር ሲታይ ተበየነ ለሁ ተውሂዱ ተውሂድ ምን እንደሆነ ይገለጽለታል። ወጉርበቱ ዲን ዲንም እንደዚሁ እንግዳ መሆኑ ይረዳል። ኸዋስ የምትለው ጥሩ ጥሩ የምትለው ሰው ራሱ ገብቶታል ዲን ያውቃል ብለህ የምትለው ምን ሲያደርግ ታገኘዋለህ? ሽርክ ሲሰራ ወልይ ነው ምናምን ብሎ ሲንቀጠቀጥ ታየዋለህ ለሆነ አካል ማለት ነው። ይሄ ለኛ ምንድን ነው የሚሰጠን ተብሎ ሲባል ሰው ነካ ተውሂድ አልገባውም። ተውሂድ ሲባል እሱ የመሰለው ምንድን ነው? ተውና ሂድ ነው። አልተቀበለውም ማለት ነው ከልቡ። ተርኩ ተውሂድ ተውሂድ መተው
ይላል።
ተበየነ ለሁ ተርኩ ተውሂድ ይላል አይደል? እኔ ጋር ያለው ኑስኻ ተውሂድ ብሎ ስለሚለው እሺ ተበየነ ለሁ ተርኩ ተውሂድ ተውሂድ መተውና ወጉርበቱ ዲን የዲን እንግድነት ይገለጽለታል አይገለጽለትም? ይገለጽለታል። ረሱሉ ሰለላሁ ዐለይሂ ወሰለም ከዛ መካናቸው ጋር ፋጢማ ከዛ ደረጃዋ ጋር ላ ኡግኒ አንኪ ሚነላሂ ሸይአ ብለው ካሏት ታዲያ ዛሬ ኸዋሱ ናስ የሚባሉ ኸዋሱ ናስ ማለት እኮ ያልተማሩና በቃ ምንም ዲን የማያውቁ ቢሆኑ እኮ ጥሩ ነው። ኸዋሱ ናስ የሚሰግዱ ምናምን ኻስ ብለህ የምትላቸው ማለት ነው። ተዋቸውና እነዛን ይሄ በየሳምንቱ አንዴ የሚመጣውን በአመት አንዴ ምናምን ለዒድ የሚመጣውን ትተህ ኸዋስ የሚባሉ መስጊድ የሚሄዱትን ወይም ቀርተዋል ምናምን የሚባሉትን ስታይ ምን ሲያደርግ ታገኘዋለህ ማለት ነው? ሽርክ ምናምን ሲሰራ። ተበየነ ለና الآن أن ما يفعله خواص الناس ترك للتوحيد لأنه يوجد ناس خواص سبحان الله ራሳቸውን አዋቂ አድርገው የቆጠሩ ወይም ሰው አካባቢ ያለው ሼክ ሼክ የሚላቸው ሰዎች አሉ። ረሱልን ዓለይሂ ሰላቱ ወሰላም የሚለምኑ በል መውሊድ ቀን የምትቀረው ቡርዳ ላይ ምን ይላል? يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم። ሁሉን የሚጠቀልል የሆነ ክስተት፣ ሁሉን የሚያስደነግጥ የሆነ በላ በሚመጣ ጊዜ ከአንተ ውጪ ያ አክረመል ኸልቅ ከፍጥራን ሁሉ የተከበርከው የላከው ሙሐመድ ሆይ ከአንተ ውጪ ወዴት ነው መሸሸው ይላል። መሸሸው እሳቸው ናቸው። አላሁ አክበር ሱብሃንአላህ። እና በጣም አስደንጋጭ ነው ማለት ነው። ይህንን ሲባል ደግሞ ከስር ያለው አጨብጫቢው ምንም ማዕናውም አልገባው አረብኛውም አልገባው፣ ልክ እንደ መንዙማ ዝም ብሎ ይወዛወዛል። እየቃመም ሊሆን ይችላል። አይኑን ሳይገልጥ ይወዛወዛል። ያኛው ደግሞ ቀርቷል የተባለው إياك نعبد وإياك نستعين ይላል። ከፈለገ ደግሞ ምን ይላል? يا أكرم الخلق ባሊ ጀጃል نعوذ بالله። وغير ذلك من الشرك وإذا أنكر عليهم ذلك ይሄን ነገር ስታወግዝባቸው ይላሉ ሼክ ኢብኑ ዑሰይሚን ምን ይላሉ? ኦሮሮሮ جاء من لا يعرف حق الرسول የረሱልን ሐቅ የማያውቅ ሰው መጣ ነው የሚሉት። ومقامه عند الله አላህ ዘንድ ያላቸውን ደረጃ ያልተረዳ ያደርገዋል። ሰይዱል ከውን እኮ ናቸው ይለዋል። ما خلقت الجن والإنس إلا لأجله ምንድን ነው የሚለው ቁርአን? ما خلقت الجن والإنس إلا ليعبدون እኔም በብቸኝነት እንዲያመልኩ። እነሱ ደግሞ ገልብጠው ምን ይላል? ما خلقت الجن والإنس إلا لأجله ለነቢዩ ብለው እኮ ነው ጅንም ሰዎችም የተፈጠሩት። እሳቸውን እናወድሳለን፣ ስለ እሳቸው ስላልነው ነገር አላህ አይጠይቀንም የመሳሰል ሱብሃንአላህ። وأنه خلق من نور العرش ከዓርሽ ብርሃን የተፈጠሩት ነቢዩ ይለዋል። ከየት የመጣ ነው? ማን ያለው? ነቢዩ የተፈጠሩት ከአባታቸው ከዓብዱላህ ከእናታቸው ከአሚና ስለዚህ ነው እንጂ የምን ከዓርሽ ብርሃን ነው። እዛ ነው አንድ ጊዜ የመውሊድ አሁን ሰውየው ሞቷል፣ ረሐመሁላህ አልልም፣ ሰውየው ሞቷል። ምን ብሎ እንትን ሲል ሰማሁት ኹጥባ ሲያደርግ የመውሊድ ቀን ነው። እኔ እግር ጥሎኝ ነው የሄድኩት። እኔ ከሙሽሪክ ጀርባ መስገድ አልፈልግም። ምን ይላል? ትልቅ እኮ መስጊድ ነው የማይመጥነው መስጊድ ይዞ ኹጥባ ያደርጋል። በአመት አንዴ እሷ አትቀርም ማለት ነው። እኔ እንግዲህ አንዴ ነው ያየኋት፣ ግን እሱ ሁሌ በየሳምንቱ ኹጥባ ስለማይቀይር የአመት አንዴውም እሷ ናት፣ የሳምንቱም አንዴ ነው የተጻፈና የተሰጠው ማለት ነው። ሰውየው እንግዲህ ይሄ ሰውዬ እንግዲህ ከጅህልናው ብዙ ጅህልናዎች አሉት። አንዱ ነው የዛን ቀን ጆሮአቸው የተፈጠረው ከዚህ ነው ይላል። ይሄ ሱብሃንአላህ ነቢዩን ዓለይሂ ሰላቱ ወሰላም የተለያየ company ውጤት አደረጋቸው። ጆሮአቸው ከዚህ ነው የተፈጠረው ይላል። አይናቸው ከዚህ ነው የተፈጠረው ይላል። እግራቸው ከዚህ ነው የተፈጠረው ይላል። ሱብሃንአላህ ማን እንደጻፈለት ምን የሁዲ ነው የጻፈለት እያልኩ ነው የሰማሁት። እኔ ግን እኔ የገባኝ ነገር ከገባው እሱም ያነበው ነገር ከገባው ማለት ነው ለሱ ሱብሃንአላህ። እኔ በጣም ነው ያዓጀበኝ ሰውየው። ሱብሃንአላህ አሁን እንተቀል ወደ ቀብር ሄዷል። ሱብሃንአላህ እንደዚህ ናቸው። አየህ አሁን ይሄ ሰውዬ ኢንካር ቢደረግበት ምንድን ነው የሚለው? ነብዩን የማይወዱ ሰዎች እንደው ራሱ ሰዎች እኔ ያቀራ ነበር እዛ መስጂድ ገብተው ሲጠይቁት ምናል ላኢላሃ ኢለላህ የሚል ሰው ደግሞ ሽርክ ከየት ይነካውና ነው ስለ ኪታቡ ተውሂድ ስለ ሽርክ የሚቀረው አለ። ላኢላሃ ኢለላህ ያለ ሰው ምን አይነካው በሱ ቤት በቃ ውዱ ያደረገ ሰው ውዱ አይፈታም ማለት ነው። እንደሱ አባባል 10 ጊዜ ሽንት ቤት እየገባ እየወጣ ሰውዬ በቃ ውዱ አይፈርስም እንዴ? እንደዛ እኮ ነው። አላሁ አክበር ሱብሃንአላህ። በቃ አንድ ቦታ ለዚያራ ሲመጡ ትልቅ ሰው ምናምን ተብለው በቃ እንትን ይባላሉ። ምንም እሱ የሚያውቀው ታሪክ የለውም ከዲን እስላም ምንም የሚያውቀው ነገር የለም። ወላ ቁርአን አያውቅ፣ ወላ ሐዲስ አያውቅ፣ ወላ ፍቅህ አያውቅ፣ ወላ ሐዲስ አያውቅ። ምን ብሎ ኡምይ ከማ ነዘለ ሚን በጥኒ ኡሚሂ እንደዛ ሆኖ በቃ ሰው ሲያስቸግር ይኖራል ማለት ነው እስከ መጨረሻ ሀያቱ። ሱብሃንአላህ።
هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.